እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብዙዎቻችን እኚህን ቅዱስ አባት እናውቃቸዋለን። ጌታችን ታላላቅ ቃል ኪዳንን የሰጠበት ገዳማቸው በትግራይ ነው። ጌታችን ለቅዱሱ አባት ቃል ኪዳንም ገብቶላቸዋል። በጥቡ ልብ ሆኖ የገድልህን መጽሐፍ የሰማ ያለ ስንፍና በፍጹም መታመን የንባቡን ኃይለ ቃል የሰማ እኔ ለችግሩ ፈጥኜ ደርስለታለሁ፣ የገድልህን መጽሐፍ በመታመን በንጽሕና አድርጎ በቤቱ ያስቀመጠ ወረርሽኝ በሽታ ወይንም ቸነፈር በቤቱ አይገባም ብሎ ቃል ኪዳን የገባላቸው ቅዱስ አባት ጥቅምት 14 ታላቁ በዓላቸው ነው። የተሰወሩባት ዕለት ናት። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። እኚህ የተሰወሩት አባት እርሳቸውም ለተስዓቱ ቅዱሳን መሪ ሆነው ወደ ቅድስት ሀገራችን የመጡ ናቸው። ተስዓቱ ቅዱሳን ከአብርሃ አጽብሃ ስድስተኛ ንጉሥ በሚሆን በአልሜዳ ዘመነ መንግሥት ከአውሮፓና ከእስያ ወደ ኢትዮጵያ መጥተው ከአክሱም ከተማ ካረፉ በኋላ ሀገረ ስብከታቸውን ተከፋፍለው ገዳም እየገደሙ በዓት እያበጁ ከሳቴ ብርሃን አባ ሰላማ በሀገራችን መሠረት የጣለውን የክርስትና ሃይማኖት በከፍተኛ ሁኔታ አስፋፍተዋል። ገዳማትን አስፋፍተው የወንጌልን ብርሃን በሀገራችን ላይ አብርተዋል። በምንኩስና ስማቸው ዘሚካኤል ተብሎ የሚጠሩትና ከተስዓቱ ቅዱሳን ውስጥ አንዱ የሆኑት አቡነ አረጋዊ አባታቸው ይስሐቅ የሮም ነገሥታት ወገን ስለሆኑ ከነገሥታት ወገን የምትሆን ሚስት ቢያጩላቸው እምቢም ብለው ወደ ታላቁ አባት አባ ጳኩሚስ ገዳም ገቡ። አቡነ አረጋዊም እንዲያመነኩሷቸው ቢጠይቁም መጀመሪያ ላይ አንተ የንጉሥ ልጅ ስለሆንክ የአባቴ መንግሥቱ ወራሽ መሆን ነህና መመንኮስ ትችላለህን? በማለት ዓለምን ንቀውና ቆርጠው የመጡ መሆኑን በተለያዩ ፈተናዎች ካረጋገጡ በኋላ አመነኮሷቸው። በመነኮሱበትም ጊዜ ዕድሜያቸው 14 ዓመት ነበር። በዚህም ዘሚካኤል ወይንም አቡነ አረጋዊ ከእንጦንስና ከመቃርስ ከጳኩሚስም የምንኩስና ወይንም መንፈሳዊ ሐረግ አራተኛ ትውልድ ሆኑ። የንጉሡ ልጅ በሕፃንነት ምንኩስና መቀበሉን የሰሙ ስምንት ደጋግ ቅዱሳን ከያሉበት ተሰባስበው አባ ጳኩሚስ ገዳም ገብተው ከአባ ዘሚካኤል ጋር ተገናኙ። አባ ጳኩሚስን እኛንም እንደዚህ ሕፃን አመንኩሰን አሉትና አመንኩሶ ባረካቸው። ሁሉንም ነገር ከአባ ጳኩሚስ ጠንቅቀው እየተማሩ ለብዙ ዓመታት ከእርሱ ጋር ተቀመጡ። እነዚህም ቅዱሳን የቁስጥንጥንያው አባ ሊቃኖስ፣ የሀገረ ቁስያ ወይንም ኢጣሊያ አባ ይማታ፣ የአንጾኪያ ወይንም ሶሪያ አባ ጽህማ፣ የቂልኪያው ወይንም ግሪክ አባ ጉባ፣ የእስያው አባ አፍጼ፣ የሮሚያው ጰንጠሌዎን፣ የቂሳሪያው አባ አሌፍ ናቸው። የአባ ዘሚካኤል እናት ንግሥት ድና የልጇን ዜና ሰምታ ወደ ገዳሙ መጥታ እርሷም አባ ጳኩሚስ ግንቦት 12 ቀን ካረፉ በኋላ በእርሱ ተተክቶ ገዳሙን ያስተዳድር በነበረው በአባ ቴዎድሮስ እጅ መንኩሳ የእርሱ እናትና የጳኩሚስ እህት ካሉበት ከሴቶች ገዳም ገባች። ከዚህም በኋላ እነዚህ ቅዱሳን ወደ ትውልድ አገራቸው ሮም ተመልሰው ሮምን ወደ ቀናች ሃይማኖት መለሷት። በዚያም ሳሉ በምድረ አዜብ ብሔረ ኢትዮጵያ ስለሚኖሩ ሰዎች ዝና፣ ስለ ነገሥቶቻቸውም ቅድስናና አገሪቱም የእመቤታችን አስራት መሆኗን ከመጽሐፍ ተረዱ። አባ ዘሚካኤልም ከሁለቱ ደቀ መዛሙርቶቻቸው ጋር በሌሊት ወጥተው ወደ ኢትዮጵያ መልአኩ ቅዱስ ሚካኤል እየመራቸው መጥተው አክሱም ደረሱ። በዚያም ጥቂት ጊዜ በመቀመጥ ተመልሶ ወደ ሮሚያ ሄደው ስለ ኢትዮጵያ ያዩትንና የሰሙትን በሙሉ ሁሉ ለሌሎቹ ቅዱሳን ሲነግሯቸው እነርሱም ይችን ሄደን ማየት አለብን ተባብለው ያላቸውን ሁሉ ይዘው ታቦቶቻቸውን፣ ካህናቶቻቸውን፣ ንዋየ ቅድሳቶቻቸውን፣ መጻሕፍቶቻቸውን ሁሉ ይዘው በዘሚካኤል መሪነት በመምጣት በ460 ዓመተ ምህረት ጳጳሱና ንጉሡ ካሉበት አክሱም ከተማ ገቡ። እነዚህ ቅዱሳን የነገሥታት ወገን ስለሆኑ በሮም ነግሶ የሚገኘውን ወንድማቸውን ይስሐቅን ላኩበት። ንጉሡ ይስሐቅ ለአባ ዘሚካኤል የእህት ልጅ ነው። እርሱም መልእክቱ እንደደረሰው 7 ዓመት በሮም ከነገሰ በኋላ መንግስቱን ትቶ በሌሊት ተነስቶ በመውጣት ወደ አገራችን በመልአኩ ቅዱስ ገብርኤል መሪነት መጣና ከወንድሞቹ ጋር ተቀላቀለ። እነርሱም አመነኮሱትና ስሙን ገሪማ አሉት። ሁሉም ቅዱሳን በአንዲት የጸሎት ቤት በምንም ሳይለያዩ በአንድነት እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሆነው ለጸሎት ቆመው ያድሩ ነበር።
አባ ዘሚካኤልም እናት ወደ አገራችን ኢትዮጵያ መጥታ ከሴቶች መነኮሳት ጋር ቅዱሳኑ ባሉበት አካባቢ ትኖር ነበረ። ተስዓቱ ቅዱሳን አባ ዘሚካኤልን የበላይ አድርገው ሾሟቸውና ስማቸውንም አረጋዊ አሏቸው። ከዚህም በኋላ ነው አቡነ አረጋዊ ተብለው መጠራት የጀመሩት። ተስዓቱ ቅዱሳን ድውያንን እየፈወሱና ሙታንን እያስነሱ እጅግ በጣም አስገራሚ የሆኑ ድንቅ ድንቅ ብዙ ታምራትን ያደርጉ ነበር። ታምራቶቻቸውን በቃላት ለመግለጽ እንኳን በጣም አስቸጋሪ ነው። ገድላቸው ላይ ከተጻፈ ውስጥ የተወሰኑትን እንይ። ተስዓቱ ቅዱሳን ብዙ ድንቅ ድንቅ ታምራትን ያደርጉ ነበር። መላእክትም ዘወትር ባለመለየት ይጎበኟቸውም ነበር። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ዘውትር እየተገለጠላቸው የባረካቸውና ቃል ኪዳን ይሰጣቸውም ነበር። በጸሎታቸውም አጋንንትን ያስወጣሉ፣ ድውያንን ይፈውሳሉ፣ ዕውራንን ያበራሉ፣ ሙታንን ያስነሳሉ። ለእያንዳንዳቸውም የሃይማኖታቸውን ኃይል ያሳዩ። ከእነርሱም መካከል ተራራ ያፈለሱ አሉ፣ ባህሩን ከፍለው ደረቅ መንገድ ያደረጉ አሉ፣ ጠዋት ዘርተው ማታ ሰብስበው የሚያጭዱም አሉ። ይኸውም የስንዴውን ነዶ በግራር ዛፍ ላይ አበራይተው የዛፉ ቅጠል ሳይረግፍ በሬዎቹም ከዛፉ ላይ ሳይወድቁ ምርቱ ብቻ እየወረደ በአውድማው ላይ እንዲከማች ያደረጉም አሉ። ወዲያውም ስንዴውን ለመገበር ያሰይመው ለ9 ሰዓት መስዋዕተ ቁርባን ያደረሱም አሉ። ባለት ድንጋይ ላይ የወይራ ተክል ተክለው በዚያኑም ጊዜ ጸድቆ ለምልሞ ታላቅ ዛፍ ከሆነ በኋላ በእግዚአብሔር ፈቃድ ግንዱ ደርቆ ቆርጠውና ፈልጠው እንጨቱን አንድደው እሳቱ ፍም ከወጣው በኋላ ፍሙን በቀጭን ሻሽ ወስደው ለ9 ሰዓት የቅዳሴ ማዕጠንትም ያደረሱ አሉ። ለቤተ ክርስቲያን አገልግሎት የሚውልና ለሥርዓተ ቁርባን ማከናወኛ የሚሆን ውሃው ሳይፈስ በወንፊት ውሃ የሚቀዱም አሉ። ከእነሱም አንዱ ባረፈ ጊዜ የሥጋው ሥርዓተ ግንዘት በመላእክት እጅም የተከናወነ አለ። ይልቁንም ቁመቱና ርዝመቱ ከታላላቅ ገደል እጅግ በጣም የሚበልጥ የድንጋይ አምድ ከወንዝ ማዶ ዘንበል ብሎ መጥቶ ስጋቸውን በክብር ተቀብሎ በተራራው ጫፍ ላይ እስከ ዛሬ ድረስ ፈጽሞ ሳይነቃነቅና ሳይናወጽ ቀጥ ብሎ ቆሞ ይገኛል። የሰዎቹም የመግነዝ ምልክት ጥበበኛ እንደሳለው ስዕል በድንጋዩ አምድ ላይ ተስሎ ወይንም ተቀርጾ ይታያል። ቆመው ጸሎት በሚጸልዩበት ጊዜ 10ሩ የእጆቻቸው ጣቶችና 10ሩ የእግሮቻቸው ጣቶች እንደ ፋና የሚያበሩበትና እንደ መብረቅ የሚብለጨለጩበት ጊዜም አለ። ሀገራችን ኢትዮጵያ ያለ አንዳች ሐዋርያ ስብከት አስቀድማ በክርስቶስ እንዳመነችና በዚህም ምክንያት የልዕልናዋን ታሪክ ለዓለም ለማሳወቅ ፈጥነው ይሄዱም አሉ። የኢትዮጵያ ምድር በእነዚህ የቅዱሳን ኪደተ እግር ተቀደሰች። በውስጧም በመመላለሳቸው አውራጃዎቿና አደባባዮቿ ሁሉ ታደሱ። መዓዛ ትምህርታቸውና ታምራቶቻቸው በሁሉም አውራጃዎች ተሰራጨ። የእምነቷንም መሰረት አጸኑ። ከሰንበት በቀር እህል የሚባል ነገር የማይቀምሱት እነዚህ ቅዱሳን ኢትዮጵያን በኪደተ እግራቸው ባርከዋታል፣ ጌጦች ሆነውላታል። በትምህርታቸው የእምነቷን መሰረት አጽንተውታል። የልዕልናዋንም ታሪክ ለዓለም መስክረውላታል። ለ12 ዓመታት በፍጹም አንድነት አብረው ከተቀመጡ በኋላ እርስ በራሳችን እየተያየን ብንኖር ተድላ ደስታ ይሆንብናልና ተለያይተን እንቀመጥ ብለው ተማክረው በተለያየ በዓት አባ ሊቃኖስ በደብረ ቁናጽል፣ አባ ጰንጠሌዎን በእርሱ ትይዩ በሆነ ቦታ፣ አባ ገሪማ በደብረ መደራ፣ አባ ጽህማ በደብረ ጸዲያ፣ አባ ይማታ በደብረ ገራልታ፣ አባ አፍጼ በደብረ ይሃ፣ አባ ሌፍ በደብረ ሃዳ መኖር ጀመሩ። አባ አረጋዊ ደግሞ በጣም ርቀው በመሄድ በደብረ ዳሞ በዋሻና በፍርኩታ ውስጥ በተራራም ላይ መኖር ጀመሩ። አባታችን አቡነ አረጋዊ ወይንም ዘሚካኤል ከደብረ ዳሞ ተራራ ስር ባለችውና አሁንም ድረስ ማየ ምርቃይ ወይንም መጠመቂያ በምትባለው ምንጭ እጅግ ብዙ መነኮሳትን በዚያ አጥበው ካመነኮሱ በኋላ ሴቶቹን ቅድስት ድና ካሉበት ቤተ ክርስቲያን ያስገቧቸው ነበር። የአቡነ አረጋዊም እናት ቅድስት ድና በጥር 4 ቀን በክብር አርፋለች። አባታችን ለመጀመሪያ ጊዜ ዘንዶ አስወንጭፏቸው ደብረ ዳሞ ላይ ሲወጡ መስቀላቸው ያረፈበት የመስቀሉ ቅርጽ ዛሬም ድረስ በጠፍጣፋ ድንጋይ ላይ ምልክቱ በግልጽ ይታያል። የአስፋቸውም ቅርጽ እንዲሁ የሚታይ ሲሆንና አቡነ ተክለ ሃይማኖት የጸለዩበት ዋሻም በቦታው ላይ ይገኛል። አቡነ አረጋዊ ከሩቅ ሆነው የዳሞትን ተራራ ባዩአት ጊዜ በአመቺነቷ እጅግ ወደዷትና ቢጠጓት ረጅሙን ገደል ወጥተው ከጫፏ ላይ ለመድረስ መውጫ አጡ። እንደ ልማዳቸው ሌሊቱንና ቀኑን ሙሉ ያለምንም እንቅልፍ በጸሎት አሳለፉ። 3 መዓልትንና 3 ሌሊትንም በዚያ ካሳለፉ በኋላ ቅዱስ ሚካኤል መጥቶ እግዚአብሔር ያከበረ ቅዱስ ሆይ ምን ያስጨንቃል? አላቸው። አባታችንም ወደ ተራራው ወጥተው በዚያም መኖር እንደሚመኙ ነገሩት። እግዚአብሔር ወደ ተራራው ጫፍ የምትወጣበትን ነገር እስኪያዘጋጅልህ ጥቂት ታገስ ብሏቸው ሁለት ሱባኤን በዚያው ቆዩ። ከዚያም ቁመቱ 60 ክንድ የሆነ ዘንዶ ተልኮላቸው እንደመጣ መልአኩ ነገራቸውና ዘንዶ ሲመጣ አባታችንን በሰው አንደበት ከዚህ ተራራ ላይ ምን አለህ ብሎ ጠየቃቸው። ዳግመኛም ከዚህ ተራራ የምትበላው ነገር የለም፣ ራስን የምታስጠጋበት ዛፍ እንኳን የለባትም። ምን ታደርጋለህ? በዚህ ያለ የፀሐይ ሐሩርና የሌሊት ቁርና ውርጭ ብቻ ነው አላቸው። አባታችንም ይልቅስ ጅራትህን አውርድና የታዘዝከውን ፈጽም፣ ከምንፈልገው ነገር እግዚአብሔር የሚያሳጣን ነገር የለም ሲሉ ዘንዶ ጅራቱን አወረደላቸውና ካወጣቸው በኋላ እንደ ወንጭፍ ወርውሮ ከጫፍ ላይ አስቀመጣቸው። እንዳይፈሩና እንዳይደነግጡ ቅዱስ ሚካኤል ከጎናቸው ነበር። ይህንንም ታምር ተከታይ ደቀ መዛሙርቶቻቸውና እናታቸው ይመለከቱ ነበር። አባታችንም ከጫፍ ላይ እንደወጡ በጸሎት አምላካቸውን በእጅጉ ስላመሰገኑበት ቦታውም ደብረ ሃሌሉያ ተባለ። የተራራውን ጫፍ በብርሃን ተመላች፣ ብሩህ ደመና ሸፈናት። ብዙ ቅዱሳን መላእክት ተገኝቶ አመሰገኑባት። ለአቡነ አረጋዊም እንደ ጓደኛ ሆኗቸው። አባታችንም ከዚያች ዕለት ጀምሮ እንደ ሄኖክና ኤልያስ እስከተሰወሩባት ቀን ድረስ ምድራዊ ኅብስትን ፈጽመው አልበሉም። ለአቡነ አረጋዊ በደብረ ዳሞ ሰማያዊ መስዋዕት ኅብስትና ንዋያተ ቅድሳት እንደወረዱላቸው ገድላቸው ያስረዳናል። እንዲህም ይላል። ብፁዕ አባታችን በደብረ ዳሞ መጠነኛ ቤትን ሰራና ይዞት የመጣውን ታቦት በውስጡ አስገባው። ስለ ቁርባኑም ነገር ወደ እግዚአብሔር ጸለየ። መላእክቱም ለመስዋዕቱ ሥራ ዝግጅት የሚያስፈልጉትን የወርቅ ጻሕል፣ የብር ጽዋ፣ ለልብሰ ተክህኖ የሚያገለግሉ የወርቅ ላንቃ፣ ካባ፣ በውስጧ ትኩስ ኅብስት ያለባት መሶበ ወርቅ፣ ለመሠዊያ የሚያስፈልገውን ሁሉ ከሰማይ ይዘውለት ወርደዋል ይለናል። ንጉሡ አፄ ካሌብ የናግራን ሰማዕታት ደም ተበቅሎላቸው ሁሉንም ነገር አስተካክሎላቸው በደስታ ወደ አክሱም ከተመለሰ በኋላ ይህን ያደረገልኝን አምላኬ በምን ላስደስተው ሲል አሰበና ተድላውን ደስታውን ዓለምን ንቆ ልብሰ መንግስቱን አውልቆ አንዲት የውሃ መንቀልና አንዲት ምንጣፍ ብቻ ይዞ አባ ጰንጠሌዎን ገዳም አጠገብ ከሚገኝ ዋሻ ውስጥ ገብቶ በአባ ጰንጠሌዎን እጅ መንኩሶ ለመቀመጥ ወሰነ። አባ ጰንጠሌዎንን አመንኩሱኝ አላቸውና የመላእክትን አስኬማ አልብሰው አመነኮሱት። ዳግመኛም ከዋሻው ወጥቶ ዓለምን ባይኑ እንዳያይ ማለ። ዋጋው እጅግ የከበረውንና በነገሰ ጊዜ ጫነውን ዘውዱን ከጌታችን መካነ መቃብር ወይንም በር ላይ ይሰቀልለት ዘንድ ከአደራ ደብዳቤ ጋር ለኢየሩሳሌሙ ሊቀ ጳጳሳት ለአባ ዮሐንስ ላከለት። ዳግመኛም ንጉሡ አፄ ካሌብ አባቴ ሆይ በአንተ ጸሎት በእግዚአብሔር ቸርነት ከጦርነቱ በሰላም ተመልሻለሁ። አሁን የክርስቶስ አርዑተ መስቀል ተሸክም ያለውና እግዚአብሔር ለፍጻሜ አብቃ እያልክ ስለ እኔ ጸልይልኝ ብሎ ወደ አባታችን ወደ አቡነ አረጋዊ ላከባቸው። በዚህም ነገር አባታችን አቡነ አረጋዊ በጣም ተደስተው ልጄ ሆይ መልካሙንና የበለጠውን አድርገሃል፣ አሁንም እግዚአብሔር የፈቀድከውን ነገር ሁሉ ይፈጽምልህ ብለው መረቁት። ኢትዮጵያዊ ንጉሥ አፄ ካሌብ ይህን ዓለም በመናቅ በበረሃ በዋሻ 12 ዓመት በጾም በጸሎት በብዙ ተጋድሎ ሲኖር ቆይቶ በግንቦት 20 ቀን አርፎ እስከ ዘላለሙ ድረስ የማያልፍ ሰማያዊ ክብርን ወረሰ። አቡነ አረጋዊ አፄ ገብረ መስቀልን ከሰማይ በወረደላቸው ኅብስት ቀድሶ አቁርበውታል። መንግስቱንም ባርከውለታል። አፄ ካሌብ ከመነኮሰ በኋላ ልጁ ገብረ መስቀል ነገሰ። ባዚም በነገሰ በስምንተኛው ዘመነ መንግስቱ ክርስቶስ በስጋ ከድንግል ማርያም ተወለደ። የክርስትናን ሃይማኖት የተቀበሉ ከባዚን ጀምሮ እስከ አብርሃ ወአጽብሃ ድረስ 9 ነገስታት ሲሆኑ ዘመነ መንግስታቸው 124 ዓመት ነው። በአጠቃላይ ከክርስቶስ ልደት ጀምሮ እስከ አፄ ገብረ መስቀል ድረስ በኢትዮጵያ 8 ነገስታት የነገሱ ሲሆን ዘመነ መንግስታቸውም 368 ነው። አፄ ገብረ መስቀል በእውነትና በቅንነት ከነገሰ በኋላ አመራሩ ከአህጉሪቷ ጽንፍ እስከ ጽንፍ ደረሰ። በዘመኑም ሁሉ መንግስቱን የሚቃወም አልተነሳም። እርሱም ቤተ ክርስቲያንን ከመስራት በቀር ወደ ጦርነት የሄደበት ጊዜም የለም። መንግስቱንም ይባርክለት ዘንድ ሰራዊቱን ይዞ ወደ አባታችን ወደ አቡነ አረጋዊ ዘንድ ደብረ ዳሞ ሄደና በፊታቸው ሰግዶ አባቴ ሆይ እኔን ባሪያህን መንግስቴንና ሕዝቤን ሰራዊቴንም ሁሉ ባርክ እያለ አጥብቆ ይማልዳቸው ነበር። አባታችንም የአባቶችን የዳዊትንና የሰለሞን መንግስት የባረከ የአባትን የካሌብንም መንግስት የባረከ እግዚአብሔር ያንተንም መንግስት ይባርክ ብለው ባረኩት።
ከዚያም የት ቦታ ላይ ቤተ ክርስቲያን እንደሚሰራ ጠይቋቸው ካሳዩት በኋላ ሲሰራ 2 ዓመት የፈጀበት ግሩም ቤተ ክርስቲያን ሰራላቸውና 12 የወርቅና የብር መስቀሎችን ጨምሮ ብዙ ንዋያተ ቅድሳቶችንም ስጦታዎችንም ሰጣቸው። ጳጳስም አስመጥቶ አስባረካትና ከማኅበረ በኩር ያመጣውን በወርቅ በብር የተለበጠች የእመቤታችንን ታቦት በውስጧም አስገባ። ጳጳሱና ንጉሱም አቡነ አረጋዊን ቀድሳ አቁርበን ብለዋቸው ይቀድሱ ዘንድ በገቡበት ጊዜ መላእክት ሙቀት ያልተለየው ህብስትና ወይኑም በጽዋ ለቅዳሴ የሚያስፈልገውን ሁሉ ከሰማይ አወረዱላቸውና ቀድሰው ሲያበቁ ሁሉንም አቆረቧቸው። ንጉሡ አፄ ገብረ መስቀል ከተራራው ጫፍ በሚወርድበት ጊዜ አባታችንን ይህን የተራራውን መውጫ መሰላል ላፍርሰው ወይንስ ልተው አላቸው። አባታችንም ለልጅ ልጅ መታሰቢያ እንዲሆን ይህን ድንቅ ሥራ እያየ በፍጥረቱ ሁሉ አንደበት እግዚአብሔር ይመሰገን ዘንድ የደረጃውን መሰላል አፍርሰው፣ ነገር ግን ስለ ዘንዶ ጅራት ፈንታ ገመድ አብጅ ብለው ተናገሩ። ንጉሡም እንደታዘዘው የደረጃውን መሰላል አፈረሰውና ወደ ቤተ መንግስቱ ተመለሰ። በመጨረሻም እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለአቡነ አረጋዊ የገባላቸውን ልዩ ቃል ኪዳን ተመልክተን እናብቃ። የአቡነ አረጋዊ ልጆቹ እንደበዙና ቁጥራቸው 6000 እንደደረሰ በተመለከተ ጊዜ ለሁሉም በየወገናቸው አዛዥ ሾመላቸው። ሁሉን ስርዓትም ሰራላቸው። መጽሐፍትንም ተረጎመላቸው። በአባቶቹ በጳኩሚስና በቴዎድሮስ ቤት እንደተማረ ይህን የማኅበር አስተዳደር ሥራ አሰራላቸው። በሌሊትም ጌታችን ለአቡነ አረጋዊ ተገለጠላቸውና ቃል ኪዳንም ሰጣቸው። በዓልህ በሚከበርበት ዕለት ለራበው ምሳውን ያበላ እኔ በምሳ ደብረ ጽዮን የምሳ ግብዣ አደርግለታለሁ። ቤተ ክርስቲያንን ለሠራ 12 የብርሃን አዳራሽ አዘጋጅለታለሁ። የገድልህን መጽሐፍ በመታመን በንጽሕና አድርጎ በቤቱ ያስቀመጠ ወረርሽኝ በሽታ ወይንም ቸነፈር በቤቱ አይገባም። ድንገተኛ የሰውና የእንስሳ ሞት አይደርስበትም። የእህል ችግርም አይኖርበትም። በጥቡ ልብ ሆኖ የገድልህን መጽሐፍ የሰማ ያለ ስንፍና በፍጹም መታመን የንባቡን ኃይለ ቃል የሰማ እኔ ለችግሩ ሁሉ ፈጥኜ እደርስለታለሁ። ከሁሉም ይልቅ የሞት ጥላ አያርፍብህም። መልአከ ሞት ሊያስደነግጥህም አይችልም። እንደ ነቢያቶቹ ኤልያስና ሄኖክ ትሰወራለህ እንጂ ካላቸው በኋላ ጌታችንም ወደ ሰማይ አረገ። አቡነ አረጋዊም ደቀ መዛሙርቶቻቸውን ማትያስን ጠርተው ጌታዬ ኢየሱስ ክርስቶስ በዛሬው ዕለት ተገልጦ ቃል ኪዳን ሰጠኝ በማለት የሰጣቸውን ቃል ኪዳንና የነገራቸውን ሁሉ ከነገሩ በኋላ ይህ ቃል ኪዳንና ይህ መጽሐፈ ገድል ተጽፎ ለልጅ ልጅ መታሰቢያ ይሆን ዘንድ አዘዙ። አባታችንም ጌታችን እንደነገራቸው እንደ ኤልያስና ሄኖክ በጥቅምት 14 ቀን ተሰወሩ። ይቆየን። የአባታችን የአቡነ አረጋዊ ረድኤት በረከታቸው ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ክርስቶስ።